በብልጽግና ፓርቲ ቅድመ ጉባኤ ግምገማ 2574 አመራሮች ከኃላፊነት እንዲነሱ መደረጉን የፓርቲው ምክትል ፕሬዝዳንት አደም ፋራህ ገለጹ። የፓርቲውን ከቅድመ ጉባኤ እስከ ፍጻሜው ድረስ የነበረውን ክንውን በማስመልከት የፓርቲው ምክትል ፕሬዝዳንት አደም ፋራህ መግለጫ ሰጥተዋል። በመግለጫቸውም በቅድመ ጉባኤ ግምገማ 108,258 አመራሮች ተገምግመው በ10,658 አመራሮች ላይ የተለያየ ደረጃ ያለው እርምጃ ተወስዷል ብለዋል። በፓርቲው እርምጃ ከተወሰደባቸው 10,658 አመራሮች መካከል 2574ቱ ከኃላፊነት እንዲነሱ መደረጉንም ተናግረዋል። በቀሪዎቹ ላይ ደግሞ ከባድና ቀላል ማስጠንቀቂያ፣ ከደረጃ ዝቅ ማድረግና የቦታ ሽግሽግ መደረጉን ጠቅሰዋል።
በአጠቃላይ 108,258 በየደረጃው የሚገኙ አመራሮች ተገምግመዋል። ከነዚህ መካከልም በ10,658 አመራሮች ላይ የተለያዩ እርምጃዎች ተወስዷል። እርምጃው ሲወሰድ መነሻ የተደረገው አንደኛ የአመራሮቹ ስነ ምግባር፣ የአገልጋይነት ስብዕና፣ የስራ ውጤታማነት እና ተያያዥነት ያላቸው ነጥቦችን መነሻ በማድረግ ነው።
በጉባኤው ከለውጥ ወዲህ ያጋጠሙ ሀገራዊ ስኬቶችና ውጤቶች በጥልቀት መገምገማቸውን የገለጹት ምክትል ፕሬዝዳንቱ በተለይም የሰላምና ደህንነት ጉዳይ ትልቅ ፈተና እንደነበር አንስተዋል።
ባለፉት ለውጥ ዓመታት ስኬቶች ላይ ጥልቅ የሆነ ውይይትና ግምገማ ተካሂዷል። ካስመዘገብናቸው ስኬቶችና በጉባኤ ደረጃ የጋራ መግባባት ከተፈጠረባቸው መካከል በፖለቲካው ዘርፍ በተለይ የፖለቲካ ምህዳሩን ለማስፋት የተሰራው ስራ እጅግ በጣም ውጤታማ እንደነበረ፣ ከስኬቶች ባሻገር ተግዳሮቶችም በአግባቡ ታይተዋል። ከዚህ አንጻር ባለፉት ዓመታት ከገጠሙን ተግዳሮቶች ቀዳሚው ከሰላምና ደህንነት ጋር የተያያዘ ነው። እንግዲህ በሀገራችን የፖለቲካ ስርዓታችን ስላልዘመነ፣ የዴሞክራሲ ባህል ስላልተገነባ፣ የወንድማማችነትና እህትማማችነት እሴት በሂደት እየተመናመነ የሄደበት ሁኔታ በመፈጠሩ ለአብሮነት፣ ለአንድነት ተገቢውን ትኩረት በመስጠት መሰራት የሚገባቸው ስራዎች ስላልተሰሩ በየአካባቢው የሰላምና ደህንነት ችግሮች ተፈጥሯል።
በጉባኤው አገራዊ ለውጡን ማስቀጠል፣ የዲሞክራሲ ስርዓት ግንባታን ማጠናከር፣ የአገርን አንድነትና የሕዝብን ሰላም ማስጠበቅ፣ የኢትዮጵያን ክብርና ሉዓላዊነት መጠበቅና ሌሎችም የቀጣይ ዋነኛ ትኩረቱ አድርጓቸዋል። የፓርቲ ዲሲፕሊንን በማክበር ውስጣዊ አንድነት ማጠናከር፣ ህዝቡን ማሳተፍ፣ አገራዊ ምክክሩ እንዲሳካ ምቹ ሁኔታዎችን መፍጠርና በጦርነት የተጎዱ ወገኖችን መልሶ ማቋቋም ሌላው የትኩረት አቅጣጫ ሆኖ ተቀምጧል ነው ያሉት ምክትል ፕሬዝዳንቱ።
ያጋጠሙንን ችግሮች ከመፍታት አንጻር በቀጣይ ልንከተላቸው ከሚገቡ አቅጣጫዎች አንዱ እንደ ፓርቲ የፓርቲ ዲሲፕሊንን የማጠናከር ጉዳይ፣ ውስጥ ፓርቲ አንድነትን የማረጋገጥ ጉዳይ፣ የፓርቲያችን አመራሮች በየደረጃው ለሌላው ምሳሌ መሆን መቻል አለባቸው። ስለዚህ በአስተሳሰባቸው፣ በስነ ምግባራቸው፣ በአገልጋይነት ስብዕናቸው፣ በዴሞክራሲያዊነታቸው ከራሳቸው ጥቅም ይልቅ የሕዝብን ጥቅም ከማስቀደም አኳያ ግንባር ቀደም መሆን መቻል አለባቸው።
የብልጽግና ፓርቲ አንደኛ ጉባኤ ከፈተና ወደ ልዕልና በሚል መሪ ሀሳብ ከመጋቢት 2 እስከ 4 ቀን 2014 ዓ.ም መካሄዱ ይታወሳል።